መንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ አምላካችን እግዚአብሔር በሰላም በጤና ጠብቆ በቤቱ ተሰባስበን ይህችን የበረከት ቀን በረከት እንድናገኝ ስለፈቀደልን ክብርና ምስጋና ይድረሰው። ክቡር አባታችን ሊቀ ብርሃናት የደብራችን አስተዳዳሪ፣ ክቡር ሊቀ ካህናት መምህር አምደ ሚካኤል የአመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንደየማዕረጋችሁ እንደየክብራችሁ በዚህ ቦታ የተሰባሰባችሁ ዘማሪያን አባቶች፣ እናቶች፣ እህቶች፣ ወንድሞች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? ቸርነት፣ ምሕረት፣ ይቅርታው የባህሪው የሆነ ቅዱስ አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይመለከትብን በቸርነቱ በደጁ ሰብስቦ እንድናመሰግን ስለፈቀደልን ክብርና ምስጋና ለሱ ይሁን። ሰማዕት አጥፍኡ ኃይለ እሳት። ወደ ዕብራውያን ሰዎች ቅዱስ ጳውሎስ በጻፈው መልእክቱ ምዕራፍ 11 ከቁጥር 34 ላይ የምናገኘው ኃይለ ቃል ነው። ሰማዕታት የእሳትን ኃይል አጠፉ የሚል ነው። ይህንን ቃል በሉ እስቲ። ሰማዕታት በሉ እስቲ። የእሳትን ኃይል አጠፉ። ሊቁ ቅዱስ ያሬድም ይህንን ቃል በድጓው ላይ ወስዶ ሰማዕት አጥፍኡ ኃይለ እሳት ብሎ በዜማው አመስጥሮ አስቀምጦልናል። ሐዋርያው ቅዱስ ጳውሎስ ይህንን ቃል የተናገረበት ደጋጎች አባቶቻችን የቀደሙት ዋጋ የከፈሉት ስለ እምነታቸው ብለው አምላካቸውን ተከትለው አምላካቸውን አንክድም ብለው ሕይወታቸውን የሰዉ፣ ሕይወታቸውን አሳልፈው የሰጡት፣ በብዙ መከራ ውስጥ ያለፉት ቅዱሳን አባቶቻችንን ባነሳበት ክፍሉ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 1 ጀምሮ እስከ መጨረሻው ስንመለከት የደጋጎቹ አባቶቻችንን ታሪክ የሚያነሳ ነው። በዚህ ክፍል ላይ ለዛሬ መነሻ ያደረግነው ሰማዕታት የእሳትን ኃይል አጠፉ። ዛሬ ይህንን ቃል ስናነሳ ደጋጎቹ አባቶቻችን እግዚአብሔርን ተከትለው እምነታቸውን አንክድም ብለው ሕይወታቸውን ለእግዚአብሔር የሰጡ ቅዱሳን ሰማዕታትን እናስባቸዋለን። የእግዚአብሔር አምላካችን ቸርነት፣ የመልአኩ ቅዱስ ገብርኤል ተራዳይነት፣ የሰማዕታቱን ደግሞ ጽናታቸውን እንማራለን ክርስቲያኖች። ስለዚህ ዛሬ ሐምሌ 19 ቀንና ታኅሳስ 19 ቀን ደጋጎቹን ሰዎች ቅዱስ ገብርኤል ከእሳት ያዳነበት የሚነገርበት የሚመሰጠርበት ታላቅ በዓል ነው። ይህ በዓል ሁለቱም የእሳት በዓል ነው። ሰዎቹን ደጋጎቹን ቅዱሳኑን ከእሳት ቅዱስ ገብርኤል እንዴት እንዳዳነ፣ እግዚአብሔር እንዴት እንደደረሰላቸው የሚነገርበት ዕለት ነው። ቅዱስ ጳውሎስ ደጋጎቹን አንስቶ እንደተናገረው ሁሉ ዛሬ ደግሞ የምናከብረው ይህ ታላቅ በዓል በዘመነ ሰማዕታት በአራተኛው መቶ ክፍለ ዘመን የነበሩ ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ እግዚአብሔርን የሚያመልኩ፣ እግዚአብሔር የመረጣቸው፣ በእምነታቸው ጸንተው በዛሬ ዕለት አላውያን ነገሥታት ወደ እሳት ግቡ ሲሏቸው እግዚአብሔር ያዳነበት ታላቅ በዓል ነው። እግዚአብሔር ግን ክብርና ምስጋና ይድረሰው። አመስግኑት። ይህንን ታሪክ ሙሉ በሙሉ ተናግረን አንጨርሰውም። ነገር ግን ቅድስት ኢየሉጣ በሮም ሀገር ላይ በምትኖርበት ሰዓት ንጉሥ ዲዮቅልጥያኖስ አላውያን ነገሥታት ተነስተዋል። ንጉሡ አዋጅ አወጀና ቤተ ክርስቲያናት ይዘጉ፣ ቤተ ጣዖታት ይከፈቱ እያለ አዋጅን አወጀ። ክርስቲያኖች ስደት ደረሰባቸው፣ መከራ ደረሰባቸው፣ ሀገራቸውን እየለቀቁ መሰደድ ጀመሩ ይላል። በተለያየ ቦታ እምነታችንን አንክድም ያሉ ክርስቲያኖች ሀገራቸውን እየለቀቁ በተለያየ ቦታ ተበተኑ። ሌሎቹም እምነታቸውን ክደው ከንጉሡ ጋር ተመሳስለው እምነታቸውን የካዱ በዚያው ቀርተዋል።
ሌሎቹ ግን እግዚአብሔር አምላካችንን አንክደውም፣ የፈጠረን አምላክ አለና እሱን ነው የምናመልከው፣ ለአላውያን ነገሥታት አንሰግድም፣ ለጣዖታት አንሰግድም ብለው እምነታቸውን የጠበቁት ግን በተለያየ ቦታ ተበተኑ ይላል። ቅድስት ኢየሉጣም ከነዚህ ከተሰደዱት ክርስቲያኖች ውስጥ አንዷ ነበረች። አንዷ ልጇን ቅዱስ ቂርቆስን ይዛ አንጌቤን ወደ ተባለ ቦታ ተሰደደች ይላል። ከዚህ ንጉሥ ሸሽታ እምነቴን አንቀይርም ብላ ልጇን ይዛ ተሰደደች። በተሰደደችበት ሀገርም እዛ እንዳለች ሰምቶ ያ ንጉሥ ወደዛ መጣና እለእስክንድሮስ የተባለ አላዊ ንጉሥ በዚያ ነበረና እሱ ደግሞ አንቺ ከየት ነው የመጣሽው? ስምሽ ማን ይባላል? እምነትሽ ማን ነው? አላት። ቅድስት ኢየሉጣም እኔ ክርስቲያን ነኝ ስሜ፣ ነገር ግን በዚህ ዓለም ላይ የሚያልፈው ስም የምትፈልግ ከሆነ ኢየሉጣ እባላለሁ። እኔ ከክርስቲያን ወገን ነኝ፣ የማመልከው አምላክ ኢየሱስ ክርስቶስ ነው አለች። በዚህን ሰዓት ለጣዖት ስገጂ፣ የምናመልከው በአሁኑ ዘመን ጣዖታት ነው፣ የነገስታት ምስል ነው የምንሰግድላቸው፣ የሚመሩን የሚገዙን ነገስታት ናቸውና እነሱን ነው ማምለክ ያለብን፣ ለእነሱ መስገድ አለብሽ፣ ለጣዖት መስገድ አለብሽ አላት። ስለ እምነታችን እስቲ የ3 ዓመት ሕፃን አለና እሱን ጠይቀው በደንብ ያስረዳሃል አለችው። በዚያን ሰዓት ቂርቆስ የ3 ዓመት ሕፃን ነበረ። ና አንተ ሕፃን ስምህ ማን ነው ስለው ክርስቲያን ነኝ አለ። ክርስቲያን እባላለሁ፣ እናቴ ያወጣችልኝ ስም ከፈለክ ደግሞ ቂርቆስ እባላለሁ አለ። አንተ ሕፃን ገና ሕፃን ነህ፣ ብዙ ነገር ይቀርሃል፣ ገና ታድጋለህ። እኔ ንጉሥ እንደሆንኩ ታውቃለህ። በዚህ ሀገር ላይ ሾመሃለሁ፣ ስልጣን እሰጥሃለሁ፣ ትልቅ ደረጃ አደርስሃለሁና ለእኔ ስገድ፣ እኔ ለማመልካቸው ጣዖታትም ስገድ አለው። በዚህን ሰዓት ቂርቆስ ምን አለ? የምናመልከው አምላካችን አለ። ቀድሞ ስንሰማ የነበረ በደጋጎቹ ዘመን የነበሩት እነ አናንያ አዛርያን ያዳነ አምላክ ካንተ ያድነናል። አንተ መከራ ብታመጣም መከራ ብታጸናብንም እሱ አምላካችን ያድነናል አለ ቂርቆስ። በዚህን ሰዓት አሁን ይህንን ሲሰማ ተናደደ ንጉሡ ይላል። እንዴት ይህ ሕፃን እንደዚህ ይለኛል? እኔ እሾምሃለሁ እሸልምሃለሁ እያልኩት እንዴት እንዲህ ይላል ብሎ ተናደደ በውስጡና አሁን እነኚህ ሰዎች ምን ይሻላችኋል? መከራ መቀበል ይሻላችኋል ወይስ ደግሞ ለጣዖት መስገድ ይሻላችኋል አላቸው። አንተ ከምታመጣው መከራ አምላካችን እግዚአብሔር ያድነናል። አናንያ አዛርያ ሚሳኤልን ያዳነ እኛንም ዛሬ ያድነናል አለ ቅዱስ ቂርቆስ። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። ቅድም ሲዘመር የነበረው በማህሌቱም ይሄ ነው ሲመሰገን የነበረው ክርስቲያኖች አምላካችን ያድነናል አሉ። በዚህን ሰዓት የተለያዩ መከራ ጸናባቸው። በልዩ ልዩ መከራ ፈተናቸው። ጦር አዘጋጀ፣ የሚወጉበት የሚሰቃዩበት መከራ ጸናባቸው። እስር ቤት አስገባቸው። ከዛም እግዚአብሔር አምላክ አዳናቸው፣ ደርሶላቸው። በመጨረሻ ሰዓትም እሳት አንድዱ አለ። ከዚህም በኋላ የብረት ጋን፣ ትላልቅ ብረት ጋን አዘጋጅታቸው ውሃ አፍሉ፣ በዛ ውስጥ እነኝህን ሰዎች በዛ ውስጥ ጨምሯቸው አለ። አነደዱ። ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የጋኑ ፍላት ድምፁ እንደ ክረምት ነጎድጓድ እስከ 60 ኪሎ ሜትር ድረስ ይሰማ ነበረ ድምፁ ይላል። በዚህን ሰዓት ውሃው ፈላ። እነኝህን ሰዎች ጣሏቸው እዛ ውስጥ አለና አዘዛቸው። ወታደሮቹ ይዘው ወደ እሳቱ ውስጥ ሲያስገቡ ቅዱስ ገብርኤል ከሰማይ ወርዶ ውሃውን ባረከ፣ ወዲያውኑ አቀዘቀዘ ይላል። ክብርና ምስጋና ለእሱ ይሁን። እግዚአብሔር አዳናቸው፣ ያድነናል እንዳሉት አላሳፈራቸውም። በእምነታቸው ጸንተው ተገኙ፣ አምላካቸውንም አመለኩ። እግዚአብሔርም ድንቅ ሥራው ተገለጠ፣ የሰማዕታት እምነታቸውም ታወቀ፣ ተገለጠ። እነሱን የጣሉ ሰዎች ግን በዛ ውሃ ውስጥ ገብተው ተቃጠሉ። እነሱ ምንም ሰውነታቸው ሳይነካ፣ ልብሳቸው ሳይነካ፣ ምንም ነገር ውሃ ውስጥ ዋኝቶ እንደወጣ ሰው በሰላም ወጡ ይላል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ልጆች፣ እነኚህ ቅዱሳን ዛሬ እንግዲህ በምንድን ነው የዳኑት ከዚህ ከነደደው እሳት ላይ ብለን ስንመለከት አንደኛው የእግዚአብሔር ፈቃድ ነው። እግዚአብሔር አምላክ ካልፈቀደው በስተቀር ልንድን አንችልም። ካላውያን ነገሥታት ድል ልንነሳ አንችልም። ድልን የሚያቀዳጀን ማን ነው? መጀመሪያ እግዚአብሔር አምላካችን ነው። በዚህ በመጽሐፈ ቀዳማዊ ምዕራፍ 21 ቁጥር 3 ላይ ድል ከእግዚአብሔር ነው ይላል። ድል ከማን ነው? ድል ከእግዚአብሔር ነው። እነኛ ባለስልጣናት ነበሩ፣ ኃይል ያላቸው ሰዎች ነበሩ። ነገር ግን እነኚህ ቅዱሳን ደግሞ እግዚአብሔርን ስለያዙ እግዚአብሔር ደግሞ ድልን ሰጣቸው። የእግዚአብሔር ፈቃድ ነው። አዳኝነቱ የእግዚአብሔር ነው። እሱ ደርሶላቸው የእግዚአብሔር ፈቃድ ስለሆነ ከዛ ከእሳት ውስጥ አዳናቸው፣ ከመከራ አዳናቸው፣ ሰላምን ሰጣቸው። ክርስቲያኖች፣ እግዚአብሔርን ይዘን ስንጓዝ ሁላችንም ያንተ ፈቃድ ይሁን ስንለው ሁሉን ነገር ድል እንነሳዋለን። ሰይጣኑን ድል እንነሳዋለን። የተጣመመብንን ነገር ይቃናልናል። ድል ማን ነው የሚሰጠው? እግዚአብሔር አምላክ ሰይጣኑን ድል እንድንነሳ፣ ዓለምን ድል እንድንነሳ ሁላችንንም ይርዳን። አንደኛው የእግዚአብሔር ፈቃድ ነው የቅዱሳኑ ድህነት። ሁለተኛው የቅዱስ ገብርኤል ተራዳኢነት ነው። የእግዚአብሔር ልጆች፣ እግዚአብሔር አምላክ ቅዱሳን መላእክቱን በልዩ ልዩ ሰዓት ለደጋጎቹ ሰዎች፣ እግዚአብሔርን ለሚያመልኩ መላእክትን እየላከ ከክፉ ነገር ሁሉ ያድናቸዋል። የቅዱስ ገብርኤል ተራዳኢነት ነው። ሁለተኛው እነሱ እሳትን እንዲያጠፉ ያደረጋቸው። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ከክፉ ነገርም ያድናቸዋል ይላል። ቅዱስ ገብርኤልም ደርሶ አዳናቸው። ቅዱስ ገብርኤል ለሁላችንም ዛሬም ደርሶ ከክፉ ነገር ሁሉ ያድነን። ዓለም ላይ ብዙ የሚፈታተነን ፈተናዎች ስላሉ ቅዱስ ገብርኤል ለእኛ ደርሰ ደጋጎቹን አባቶቻችንን እንዳዳንከው እኛንም አድነን ስንል ፈጥኖ ይደርስልናል። ፈጣን መልአክ ነው። ሁላችንንም ያድነናል። በተሰጠው ኃይል፣ በተሰጠው ቃል ኪዳን ዛሬም ያድነናል፣ ይጠብቀናል። ሁለተኛው በቅዱስ ገብርኤል ተራዳኢነት እነኚህ ሰማዕታት የእሳትን ኃይል አጠፉ። ሶስተኛው በእምነታቸው ጽናት ነው። ክርስቲያኖች የእሳትን ኃይል ሊያጠፉ የቻሉ በእምነታቸው ጽናት። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 7 ላይ ስንመለከት ዓለም ላይ ስትኖሩ ሰይጣን ይህንን ዓለም ይዞረዋል፣ እንደሚያገሳ አንበሳ ይዞራል ይላል። እናንተን ሊፈትናችሁ፣ ከእምነታችሁ ሊያወጣችሁ፣ ወደ ዓለም ሊያስገባችሁ፣ ሊጥላችሁ ስለሚፈልግ እንደሚያገሳ አንበሳ ይዞራል። እናንተ ግን በእምነታችሁ ጸንታችሁ ተቃወሙት ይላል። በእምነታችሁ ምን በሉ? ጸንታችሁ ተቃወሙት። በእምነታችን እንጽና ክርስቲያኖች። ያን ጊዜ ነው ስንቃወመው ሰይጣኑ ከኛ የሚርቀው። እኒህን አላዊ ንጉሥ ተቃወሙት። እኒህ ሰማዕታት አንሰግድም አንተ ላቆምከው ምስል አምላካችን አለ ብለው ተቃውመውታል። ሰይጣን በሱ ላይ አድሮ ሊጥላቸው ስለፈለገ፣ ከእምነታቸው ሊያወጣቸው ስለፈለገ አወቁና በእምነታቸው ጸኑ ይላል። እግዚአብሔር በእምነታችን ያጽናን። ሁላችንንም በእምነት ያጽናን። በእምነታችን ጸንተን ከተገኘን እግዚአብሔር ይደርስልናል፣ ቅዱሳን መላእክትን ይልክልናል። ጸንተን እግዚአብሔርን ካመለክን እሱ ደርሶልን በእምነታችን በመጽናት ከክፉ ነገር ሁሉ ያድነናል። ክርስቲያኖች፣ ሶስተኛው በእምነታቸው በመጽናት ነው። አራተኛው ደግሞ መከራ ቢበዛባቸው እንኳን ታግሰው በመገኘታቸው ነው። በመከራ ታገሱ ይላል ቅዱስ ጳውሎስ ለሮሜ በጻፈው መልእክቱ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ፣ በመከራ ታገሱ ይላል።
መከራ ቢበዛብንም በዚህ ዓለም ላይ መታገስ ይኖርብናል። ዓለም ላይ ያላችሁ መከራ አለባችሁ፣ ውጣ ውረድ አለባችሁ፣ ያሰባችሁ ላይሳካ ይችላል። ነገር ግን በመከራ ሁሉ ታገሱ አለ። ትዕግስተኞች ስንሆን መከራ ቢበዛብን ውጣ ውረድ ቢበዛብንም እግዚአብሔር አምላክን ተስፋ አድርገን ስንታገሰው የእሳቱን ኃይል እናጠፋለን፣ ዓለም ላይ የነደደብንን እሳት። ስለዚህ በመከራ በመጽናታቸው በእሳት ውስጥ ቢገቡም፣ በእስር ቤት ቢገቡም፣ በተለያዩ ብረታ ብረት ቢፈትኗቸውም በመከራው ታግሰው በመገኘታቸው የእሳትን ኃይል አጠፉ ቅዱሳን ሰማዕታት። አራተኛው በመጽናታቸው በመከራ በመታገሳቸው ነው። አምስተኛው እስከ ሞት ድረስ ጸንተው በመገኘታቸው ነው። ቅዱስ ዮሐንስ ወንጌላዊ በራእዩ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን ብሎ ለሰምርኔስ አለቃ በላከው ቃል ለቅዱሳኑ ሁሉ የተነገረው ቃል ነው። እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ይላል። እስከ ሞት ድረስ ታምነው ታማኝ ሆነው ስለተገኙ እኒህ ቅዱሳን ሰማዕታት የእሳትን ኃይል ሊያጠፉ ቻሉ። ክርስቲያኖች ጸንተው ስለተገኙ ያመለኩት አምላክ ደግሞ አላሳፈራቸውም። አምላካቸውን ይዘው ጸንተው ተገኝተዋል። በመከራ ታግሰዋል። ያመኑትን አምላክ ደግሞ እነሱም ራሳቸው ታማኝ ሆነው ተገኙለት። ዛሬ እኮ እግዚአብሔር እናመልካለን እንላለን። ነገር ግን እኛ ታማኞች ነን ወይ? ራሳችንን ብንፈትሽ እያንዳንዳችን ታማኝ ሆኜ ተገኝቻለሁ ወይ ብለን ራሳችን ብንጠይቅ እያንዳንዳችን ብዙ ጉድለት ይኖርብናል ክርስቲያኖች። ስለዚህ ታማኝ ሆነው ስለተገኙ እሳት ቢነድባቸውም የእሳትን ኃይል አጠፉ ቅዱሳን ሰማዕታት። የእግዚአብሔር ልጆች፣ እኛም ለእግዚአብሔር ታማኝ እንሆን። እግዚአብሔርን የምናመልክ ከሆነ ራሳችን ታማኝ ሆነን እንገኝ። ለመጀመሪያ ለእግዚአብሔር እንታመን። ከዛ ውጪ በምንኖርበት አካባቢ ታማኞች እንሆን። በምንሰራው ስራችንም ታማኝ ሆነን እንገኝ። ስለዚህ ቅዱሳን ዛሬ የእሳትን ኃይል ያጠፉት አምስተኛው ነጥባችን እስከ ሞት ድረስ ሞትን ሳይፈሩ እሳት ቢነድባቸውም ወደ እሳቱ እንግባ ብለው እስከ ሞት ድረስ ታማኝ ሆነው ስለተገኙ የእግዚአብሔር አምላክ ደግሞ የእሳትን ኃይል አጠፋላቸው። ስለዚህ ዛሬ እኛስ ከየት ነው ያለነው? ከኒህ ከቅዱሳን ሰማዕታት ምንድን ነው የምንማረው? የእግዚአብሔር ፈቃድ፣ የቅዱስ ገብርኤል ተራዳይነት፣ በእምነታቸው ጸንተው መገኘታቸው፣ በመከራ በመታገሳቸው፣ እስከ ሞት ድረስ ታማኝ የሆነው በመገኘታቸው፣ የመጨረሻውና ትምህርታችንን ስንጠቀልለው ደግሞ እግዚአብሔርን ተስፋ አድርገው እስከ መጨረሻ ስለተገኙ አላሳፈራቸውም። እግዚአብሔር አንተን ተስፋ የሚያደርጉ አያፍሩም ብሎ ልበ አምላክ ዳዊት በመዝሙር 23 ቁጥር 3 ላይ አስቀምጦልናል። አንተን ተስፋ የሚያደርጉ አያፍሩም። እኒህ ቅዱሳን እግዚአብሔርን ተስፋ አደረጉ፣ እግዚአብሔርም አላሳፈራቸውም። እኛም እሱን ተስፋ ስናደርግ እግዚአብሔር አያሳፍረንም። ሰው ሊያሳፍረን ይችላል። ሰው ሊጥለን ይችላል። ሰው ሊከዳን ይችላል። እግዚአብሔር አምላክ አያሳፍረንም። ይህን የማያሳፍር አምላክ ይዘን ሁላችንም አናፍርምና ለሱ እንንገረው። እንደ ቅዱሳን ሰማዕታት ጸንተን እንገኝ። በየትኛውም ዓለም ላይ ብንኖር ብንፈተን ከነኚህ ሕይወት ተምረን ጸንተን ተገኝተን ዓለም ላይ ያለውን እሳት ልናጠፋ እንችላለን፣ እንደ ሰማዕታቱ ማለት ነው። ዛሬ በዓለም ላይ እኮ ብዙ እሳት ነዶ ነው ያለ እኮ። ያን ሁሉ ማጥፋት የሚቻለው የፖለቲካው እሳት፣ ያለመግባባት እሳት፣ ብዙ ችግሮች አሉ። አሁን ይህንን እሳት ማጥፋት የምንችለው እግዚአብሔርን ይዘን በእምነታችን ጸንተን በመከራ ውስጥ ሁሉ በእምነታችን ጸንተን ተገኝተን እስከ ሞት ድረስ ታማኝ ሆነን ከተገኘን እኛም እንድናለን። በዚህ ምድር ላይም ምድራዊ በረከትን እናገኛለን፣ በሰማይም ደግሞ ሰማያዊ ክብር እናገኛለን። እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጣለሁ ባለው መሰረት እኒህ ታማኝ ሆነው ተገኙ። በመጨረሻ ሰዓት ከእሳት ማዳናቸው፣ ነገር ግን እነሱ የመጨረሻ ጊዜያቸው የሚያርፉት በሰማዕትነት ስለነበረ በመጨረሻ ሰዓት ጥር 15 ቀን ቂርቆስና ቅድስት ኢየሉጣ በሰይፍ በሰማዕትነት ነው ያረፉት። በዚህን ሰዓት የእረፍት ጊዜያቸው ሲደርስ እግዚአብሔር ቀርቦ ስማችሁን የጠራ፣ ዝክራችሁን ያዘከረ፣ ቤተ መቅደሳችሁን የሰራ ሁሉ በመንግሥተ ሰማይ አኖርላቸዋለሁ ብሎ ቃል ኪዳን ሰጥቷቸው እግዚአብሔር አምላክ ወደማያልፈው ርስት ሄደዋል። ዛሬም በቃል ኪዳናቸው የሚማጸኑ ሰዎች ሁሉ እንደሚድኑና ድህነት እንደሚያገኙ ይህ ቃል ኪዳናቸው ሁላችንንም ይረዳናል። እዚህ የተሰባሰብነው ሁሉ የእግዚአብሔር ቸርነት፣ የቅዱስ ገብርኤል ተራዳኢነት፣ የቅድስት ኢየሉጣና ቅዱስ ቂርቆስ ቃል ኪዳናቸው በረከታቸው ሁላችንም ሰብስቦ ርስተ መንግሥተ ሰማይ እንዲያስገባን ቅዱስ ፈቃዱ ይሁንልን። የእሳትን ኃይል አጠፉ። እኛም ዓለም ላይ የነደደብንን እሳት ሁሉ እግዚአብሔር እንዲያጠፋልን፣ በምሕረቱ እንዲጎበኘን፣ በቅዱሳን ጸሎት እንዲምረን፣ አንድነቱን ፍቅሩን እንዲያድለን የእሱ ቅዱስ ፈቃዱ ይሁንልን። ለዛሬ ዕለት ያደረሰን ለዓመቱ በሰላም በጤና አድርሶ በዓሉን አክብረን በረከት እንድናገኝ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።